አቶ ኖላዊ ከአሴር ጋር ቁጭ ብሎ እባክህን ልጄ ጋር ደውልልኝ፣ ለምንድን ነው እስካሁን ድረስ ጸጥ ያለችው? ረሳችኝ ማለት ነው። በቃ ቤተሰቦቿን አገኘች፣ እኔን ረሳችኝ። ሹልክ ብዬ ወደ ደሴ መሄድ አለብኝ። እውነትም ደስተኛ ሁና እኔን ረስታኝ ከሆነ ለማንም ሳልናገር እቃዬን ጠቅልላ አድርጌ ወደ ደሴ ነው የምሄደው እያለ ነው። አሴርም እንዴ father ምን እያልክ ነው? አንተ ወደ ደሴ ብትሄድ ሀና አንተን ተከትላ ፍለጋ መምጣቷ የሚቀር ይመስልሃል? እንዴት ነው የምታስበው father? ደግሞ ሀና እንደዛ አይነት አይደለችም። ምናልባትም አልተመቻት ሆኖ ይሆናል እንጂ እያየችው ሲደወልላት የማታነሳበት ምንም አይነት ምክንያት የለም። እባክህን father እስኪ ለአንድ ቀን እንኳን ጊዜ ስጣት። 16 ዓመት ሙሉ እሷ ቤተሰቦቿን ሳታገኝ ቆይታለች አይደል? አንተ በአንድ ቀን ምንድን ነው እንደዚህ የሆንከው? እስኪ ለአንድ ቀን ጊዜ ስጣት ይለዋል አሴር። አቶ ኖላዊም ይሁን እስኪ ምን አውቃለሁ፣ እኔም እኮ ግራ ገብቶኝ ነው፣ እኔ እንጃ ብቻ እውነትም ደስተኛ ሁና እኔን ረስታኝ ከሆነ በጣም ከባድ ነው። ለማንኛውም እስኪ ድጋሜ ደውልላት አሴር፣ ደውልላት እያልኩ እኮ ነው። ምናልባት አሁን ልታነሳ ትችላለች። እሱም ይደውላል። ማንም ሊያነሳ አልቻለም። ሀና ስልኳን ከወይዘሮ ሜላት ቤት ትታ ድንብላል ስትነግራት የተፈጠረውን ነገር ከወይዘሮ ሜላት ቤት ስልኳንም ሁሉ ነገሯንም ትታ ወደ ሆስፒታል የሄደችው። ስለዚህ ስልኩን ብትደውልበትም ማንም ሊያነሳ አይችልም። ከዛም አይ በፍጹም አታነሳም። ከዛ አቶ ኖላዊ በቃ እንሂድ። የት ነው የምንሄደው father? እንዴ ከቤታቸው ነዋ፣ ከእሷ ቤተሰቦች ቤት ምን እንሰራለን? ማየት አለብኝ። እውነትም እኔን ረስታኝ ተደስታ ከሆነ የዛ ጊዜ ጠቅልል ብዬ ወደ ደሴ መሄድ ነው እያለ ነው እንግዲህ ተናዶ ወይም ደግሞ ውስጡ የሆነ ቁጭት ነገር ሆኖበት ወደ ወይዘሮ ሜላት ቤት የሄደው። አቶ ኖላዊ እና አሴር ወይዘሮ ሜላት ቤት ሲደርሱ ድንብላል በሩን ትከፍትለታለች። ሶፋ ላይ ትንሽ ቁጭ እንዳሉ ቆይ ቤት ሰው የለም እንዴ? አሴር ደግሞ ኡፍ father ቤቱ ያበደ አይደል እንዴ? እንዴት አባቱ ነው የሚያምረው። አሴር እስክት ዝም በል። እኔ የምልሽ ልጄ፣ ቆይ የቤቱ ባለቤቶች የሉም እንዴ? የሉም። ምን ሆኑ? የት ሄደው ነው? ወይዘሮ ሜላት እንደዚህ እንደዚህ ሆና ሆስፒታል ሄደዋል። ወይኔ ልጄ፣ በቃ እንደዚህ ሆኖ ነው ማለት ነው ልጄ ያላነሳችው። ወይኔ ልጄ እያለ አቶ ኖላዊ በጣም ተናዶ ተበሳጭቶ ወደ ቤቱ ይመለሳል። አሴርም አላልኩህም የሆነ ነገር ተከስቶ ነው። እኔም እኮ እምቢ ብለኸኝ ነው እንጂ ትንሽ ቆየት ብለን ወይም ደግሞ መንገዱን እየጠያየቀን ወደ ሆስፒታል መሄድ እንችል ነበር። አይ አሴር ምን እያልክ ነው? አሁን በዚህ ጨለማ ማን ያስገባናል ብለህ ነው? ልጄ ግን እንዶ ምን አይነት እድል ነው ያላት? ምን ይሻለኛል? የተረገመ እድል ነው እንደ ያላት። አትደሰቺ ተብላለች እንደ ልጄ። ቆይ ግን ለምንድን ነው እንደዚህ በህይወቷ የሚከሰተው? ገና በ13 ዓመቷ ጀምሮ ይህን ያክል ሲቃይና መከራ የዛ ጊዜ ወድቃ አግኝቻት ከዛ ብዙ ዋጋ ከፍላ እዚህ ደረጃ ድርሻት ይህን ያክል 16 ዓመት ሙሉ ስትፈልግ ኖራ አሁን ደግሞ ቤተሰቦቿን አገኘው ብላ ሳትደሰት መከራዋ የዚች ልጅ መከራ መች ነው የሚያልቀው? ወይኔ ልጄ እያለ አቶ ኖላዊ ከሚገባው በላይ አዝኗል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሉ ስለመጣችሁ ከልብ አመሰግናለሁ። ያው የተለመደውን ትብብራችሁን ደግሞ እንዳትረሱኝ። Like እና አዲስ የሆናችሁ ካላችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እላለሁ። ከዛም ባለፈ እንግዲህ ቪዲዮውን እስከ መጨረሻው ወይም እስከ ፍጻሜው በማየትም ተባብሩኝ። Thank you አመሰግናለሁ። ፈጣሪ ካስመሳይና ከመጥፎ ሰው ከመጥፎ ጓደኛ ይጠብቃችሁ እያልኩኝ ወደ ድራማው እሄዳለሁኝ። እንግዲህ አቶ ኖላዊ እንደዛ ተናዶ ካሴር ጋር ቁጭ ብለዋል። Father እኔ እኮ ተረጋጉ ብዬ ነበር፣ አንተ ግን ይኸውልህ እንደዛ እያልክ ሀና ያለምንም ምክንያት በዚህ ደረጃ ጸጥ እንደማትል ሁላችንም የምናውቀው ነው። ስለዚህ መረጋጋት ያስፈልጋል። አሁን ዋናው ነገር ሴትየዋ ደህና ልትሆን ትችላለች። ስለዚህ በፍጹም አያሳስብም እያለ ነው ያለው።
በሌላ በኩል እንግዲህ ሀና እዛው አድራለሁ በፍጹም እቤት አልሄድም ብላለች። ሰላምዬና ምናሴ ደግሞ እናንተ ሄዱ ቢባሉም እምቢ ብለው ነበር። ነገር ግን ያው መጥተዋል እነሱ። ሀና በፍጹም ከሱ አልላቀቅም፣ እኔ እቤት አልሄድም በፍጹም፣ እኔ በስንት መከራ ያገኘኋትን እናቴን ደስታዬን ላካፍላት ወይም ደግሞ እኔ ልጅሽ ነኝ ብዬ ልነግራት ስመጣ እንደዚህ ሆና አይቻት እስከ ዛሬ ድረስ እትዬ እያልኩኝ እናቴን እየጠራው ቆይቼ ነበር። ዛሬ ግን እማዬ እያልኳት ነው። ስለዚህ ከእናቴ በፍጹም አረቅም፣ እናቴ ተነሽልኝ እያለች እጇን እቅፍ አድርጋ ይዛ ወይም ደግሞ እጇን ጨብጣ ይዛ ካጠገቧ አልላቀቅም ብላለች። ከዛም ባለፈ ሰላምዬና ምናሴ ቤት መጥተዋል። ከዛም ድንብላል ምግብ ላቅርብላቸው ብትላቸውም እነሱ በፍጹም አንፈልግም፣ ምግብ የሚባል ነገር አንፈልግም ብለው ሰላምዬም እንግዲህ ወደ ሻወር ታጥባ ለመተኛት እንትን ብላለች። ምናሴም እንደዛው ማረፍ አለብኝ ግን እርግብ አልመጣችም ወይ ብሎ ለድንብላል ይጠይቃታል። አረ እርግብ ጭራሹንም አልመጣችም ስትለው ቆይ ነገሩ ምንድን ነው አልሰማችም ማለት ነው ወይስ እንዴት ነው ሲላት፣ እኔ የማውቀው ነገር የለም ነገር ግን እስካሁን ድረስ እርግብ አልመጣችም ስትለው የሆነ ነገርማ አለ ይልና ምናሴ የሆነ ነገር ጠርጥሯን በነገራችን ላይ ምናሴ፣ ምክንያቱም ከነሱ ውጭ ይህን ነገር ማንም ሊያደርገው አይችልም። እነሱ አልሰሙም እንጂ ዶክተሯ ራሱ የሆነ ሰው እንደመታት ወይም ደግሞ ሆን ብሎ የተደረገ ነገር እንደሆነ ዶክተሯ ሙሉ በሙሉ እርግጠኛ ባትሆንም ተናግራለች። ስለዚህ ምናሴም እርግብ የጠፋችበት ምክንያት ራሱ ምን እንደሆነ የሆነ ነገርማ አለ ብሎ ወደ እነሱ class ሊሄድ ሲል በፍጹም ወደዛ class እንዳትገቡ ብሏል ጋሼ። ምናልባትም ፖሊስ ስለሚመጣ ፖሊስ ምርመራ ስለሚያደርግ በፍጹም ወደዛ class መግባት የለባቸውም ብሏል ጋሼ ብለው እሱም ወደ class ኡ ይገባል ማለት ነው። እንግዲህ አቶ መስፍን እዛው ሆስፒታል ሆኖ በጣም ነው የሚያሳዝነው፣ እያለቀሰ ነበር። ምክንያቱም ከእሷ ጋር ከልጅነት እስከ እውቀት ብዙ ነገር አሳልፈዋል፣ ብዙ ነገር አድርገዋል። ስለዚህ ያለው ነገር እና እየሆነ ያለው ነገር ደግሞ በጣም አሳስቦታል። ዶክተሯ መታ ምንም ችግር የለውም አታስብ፣ እሷ እኮ ደህና ናት፣ ግን የሆነ ነገር አለ ተመታለች ብላ ባትለውም ነገር ግን የሆነ የተከሰተ ነገር አለ ብለዋለች። ግን ምን ይሆን እያለ ነው እሱም እውነታው መውጣቱ አይቀርም እርግጠኛ ባልሆንም፣ ነገር ግን ሆን ተብሎ የተደረገ አደጋ ነገር አለ እያለችው ነበር። ዶክተር እንትኗ ነርሷን ራሱ እንደዚህ ሆኖ ስትላት የነበረው የሆነ ከኋላዋ በጣም ተጎድታለች። ስለዚህ የሆነ አደጋ ነገር ተከስቷል እንጂ ሆን ብሎ የተደረገ ነገር ነው። እሷ እውነትም ወድቃ ወይም ደግሞ የሆነ በራሷ ጊዜ ያደረገችው ነገር አይደለም እያለች ለነርሷ ራሱ ስትነግራት ነበር። ያው ነርሷም እየተንከባከበቻት እና ከአጠገቧ በፍጹም እንዳትርቂ እያለቻት ነበር። እኔ ግን እዚህ ላይ ምን እንደምፈራ ታውቃላችሁ ቤተሰብ? ወይዘሮ ባዩሽ እዛ ሆስፒታል መታ ዶክተሯን ወይም ደግሞ የምትመረምራትን ዶክተር የሆነ ነገር እንዳታደርጋት ነው። ከዚህ በፊት የዲኤንኤ ምርመራ እንዳስቀየረችው አሁንም ደግሞ ይህን ነገር ሰምታ ወይም ደግሞ እቺ ዶክተሯ መርማሪ እንደሆነች ካወቀች በሆነ ነገር ታስፈራራትና ችግር ፈጥራ ወይዘሮ ሜላት እንዳተርፍ ወይም ደግሞ የመርሳት ችግሩ እንዳለ እንድቀጥል እንድታደርግላት ልትጠይቃት ትችላለች። የምታስፈራራባትም ያው ሁላችንም እንደምናውቀው ወይም የቤተሰቦቿን አጣርታ ምናምን ስለሆነ የምትመጣ ወይ ልጅ ካላት በልጇ፣ በባሏ፣ በእናቷ፣ በአባቷ፣ በእህት በወንድሟ ልታስፈራራት ወይም ደግሞ ልታስገድዳት ትችላለች። እና እንግዲህ እኔ ወይዘሮ ባዩሽ ይህን ነገር ካወቀች ወይም ደግሞ የት ሆስፒታል እንደሆነች ከታወቀ እርግጠኛውን የምነግራችሁ ወይዘሮ ሜላት እንድትነሳ አታደርጋትም፣ እንደውም እንድትሞትም ትሰራለች ብዬ አስባለሁ። ምክንያቱም እሷ ስትመታት ከኋላዋ በዛ ትልቅ ጠርሙስ እንድትሞትላት ነበር የፈለገችው። ነገር ግን እሷ አልሞተችም፣ በህይወት አለች። ያም ሆነ ይህ ወይዘሮ ሜላት አሁንም ወይዘሮ ባዩሽ አሁንም ወደኋላ የምትለው ነገር የላትም። ከዛም ባለፈ ደግሞ አሁን ከቤት እንደፈለገች ፈልሰስ እንድትል ፖሊሶቹ መጥተው ምርመራ እንኳን ቢያደርጉ ከዛ ጠርሙስ ላይ የሚገኘው አሻራ የሀና አሻራ ነው። ስለዚህ ማን ወይዘሮ ሜላትን መታት የሚለው ነገር ገና ብዙ ጊዜ የሚጨርስና ማን እንደዚህ ያደረገ የሚለው ገና ብዙ ጊዜ ወይም ወቅት የሚጨርስ ይሆናል። እንግዲህ ሁለታቸውም ደግሞ ምናልባትም እርግብ እንኳን ትመለሳለች ብዬ አላስብም። ነገር ግን ወይዘሮ ሜላት ከዛ ቤት ተመልሳ የምትመጣበቱ እድል በጣም ሰፊ ነው። ስለዚህ ወይዘሮ ባዩሽም ወይዘሮ ሜላት እዛ አታስታውስም፣ ትረሳለች። ስለዚህ ወይዘሮ ባዩሽ ደግሞ እንደፈለገች ፈልሰስ ብላ የምትፈልገውን ነገር ለማድረግ ያግዛታል ማለት ነው። ቤተሰቦች እና በጣም ያስጠላል። ብቻ የሆነ ውስብስብ ወጥቷል። ከዛም ባለፈ ደግሞ እኔ እንጃ በጣም የሚደብረው እውነት ለመናገር ማለት ነው። እርግብስ የት ሄደች የት ትሆን የሚለው ምናልባትም ከወይዘሮ ባዩሽ ጋር ትሆናለች ብዬ አስባለሁ። ከዛ ውጭ የትም ልትሆን አትችልም። ሁለታቸውም የሆነ ቦታ ተደብቀው ሊሆን ይችላል። ምናልባትም ሙታ ይሆናል የሚለውን ስለሚያስቡ የሆነ ቦታ ተደብቀው ይሆናል። ነገር ግን ወይዘሮ ባዩሽ ከኋላ ስለሆነ ያደረገችው ይህን ነገር እርግጠኛ ነኝ ትመጣለች ቤት። ስለዚህ ቤት መታ ሁሉን ነገር አይታ ሰላም ከተከሰተ ተመልሳ እርግብንም ልታመጣ ትችላለች። ምክንያቱም የወይዘሮ ሜላትን መርሳት ወይም ደግሞ ወይዘሮ ሜላት ምንም ነገር አለማስታወሷን ካወቀች በድጋሚ ልታመጣት ትችላለች። መቼም እኮ እሷ አረመኔ ናት አይደል ቤተሰብ?